በእኛም ላይ ሆነ በዓለም ላይ ተጽዕኖ ማሳረፍ እንችላለን። ሆኖም ምን ያህል ኃይል በእኛ ውስጥ አለ? ይህንስ ኃይል እንዴት መጠቀም ይገባናል? ከዛሬ መጽሐፍ ይህንና መሰል ጉዳዮችን በስፋት እንዳስሳለን። ካናዳ ውስጥ በሚገኝ አንድ ዩኒቨርሲቲ ውስጥ ባለ አንድ ጨለማ አዳራሽ ውስጥ የተቀመጡ ከ2000 በላይ ሰዎች አሉ። ሁሉም ሄልሜት የመሰለ ቢጫ ቆብ በአናታቸው ላይ አድርገዋል። ሚካኤል ፐርሲንገር የተባለ neuroscientist በእነዚህ ሰዎች አናት ላይ የተቀመጠውን ቆብ ይቆጣጠራል። ፊት ለፊቱ ባለው ኮምፒውተር ላይ ቁጥሮቹን በማስገባት በእያንዳንዱ ቆብ ውስጥ ያለውን ማግኔታዊ ሞገድ ይቆጣጠራል። አንዳንዶች ኢየሱስን አየን ሲሉ፣ ሌሎች ድንግል ማርያምን፣ ነጭ ቀሚስ የለበሰ መነኩሴን፣ ጎራዴ የታጠቀ ወታደር አየን አሉ። እንዲያውም ቢጫ ቆብ ካደረጉት መካከል አንዱ ለመጀመሪያ ጊዜ የፍቅረኛውን እርቃን ወዳየበት ወቅት እንደተመለሰ ተናግሮ ነበር። በአዳራሹ የነበሩ ሁሉ ከአዳራሹ ወጥተው ወደ ምጥቀት ዓለም ገብተው ነበር። ሁሉም መጣቂዎች አምላካቸውን አላገኙም ወይም የቀድሞ ፍቅረኛቸውን አካል አልተመለከቱም። ይልቁኑ ገሚሶቹ በፍርሃት ሲሮዱና ሲያለቅሱ ነበር። ከመካከላቸው አንዱ የሚነድ የእሳት ሽታ እንደሸተተውና እሳት ውስጥ ሊጥሉት እንደሆነ እየጮኸ በመናገር ያደረገውን ሄልሜት ጥሎ አዳራሹን በሩጫ ለቆ ወጥቷል። የዚህ ሙከራ ውጤት በሰዎቹ የአንጎል ሁኔታ የተወሰነ ነበር። የአእምሯቸው የግራ ክፍል፣ የአሚግዳላ ክፍል ይበልጥ ለማግኔቱ ሞገድ ተጋላጭ ከሆነ ገነትን ያገኛሉ። እድለኛ ካልሆኑና ቀኙ የአሚግዳላ ክፍል ለማግኔቱ ሞገድ ተጋላጭ ከሆነ ሲኦልን ያገኛሉ። ይህ ጥናት ምን ያህል ውስጣዊ ማግኔታዊ ሞገዶች በአንጎላችን ላይ ተጽዕኖ ያሳርፋሉ ለሚለው ሐሳብ እንደ ማሳያ ይሆናል። ነገር ግን ዙሪያችን በሞገዶች የተከበበ ነውና እነዚያ ሞገዶች ምን ያህል በእኛ አስተሳሰብ ላይ ተጽዕኖን ያሳርፋሉ የሚለውን በመቀጠል እንመልከት። ፀሐይ በእጅጉ የገዘፈች የእሳት ኳስ ናት። በገላዋ ላይ ያለው ሙቀት 600 ዲግሪ ሴንቲግሬድ ያክላል። አንዳንዴ ከፀሐይ ተገፍቶ የሚወጣ ግዙፍ የፀሐይ ንፋስ ምድርን ይመታታል። ብዙውን ጊዜ የመሬት ማግኔታዊ ኃይል ይህንን ንፋስ ገፍቶ ቢያስቀረውም የተራረፉ ሞገዶች ወደ ምድራችን ይደርሳሉ። ይህ በሚሆንበት ጊዜ ምድር ላይ ባሉ ሕይወት ያላቸው አካላት ላይ የሚያርፍ ተጽዕኖ አለ። የፀሐይ ሞገድ ምድርን ሲነካ በልብ ድካም የሚጠቁ ሰዎች ቁጥር በ5% ከፍ ይላል። የሟቾቹም ቁጥር ይጨምራል። ለዚህም ምክንያት የሚሆነን የሰውነታችን ሞገድ ውጫዊ በሆነ የፀሐይ ሞገድ መረበሹ ነው። ልክ ተመራማሪው ማይክል የሰዎቹ አናት ላይ ያለውን ቢጫ ሄልሜት እየተቆጣጠረ በአንጎላቸው ላይ ተጽዕኖ ማሳረፍ እንደቻለው ሁሉ ፀሐይም በልብ ድካም የሚጠቁ ሰዎች ልብ ላይ ተጽዕኖን በማሳረፍ ተለምዷዊውን የዓመታት ስርዓት ትረብሸዋለች። ጥናቶች እንደሚያመለክቱት የሰውነታችን ሕዋሳት ለተለያዩ አይነት ሞገዶች የተለያየ ምላሽን ይሰጣሉ። አንዳንድ ሞገዶች ለጤናማ የህዋሳት እድገት ሲጠቅሙ፣ ሌሎች በአንጻሩ ደካማ ህዋሳት እንዲኖሩን ያደርጋሉ። በአእምሯችን አማካኝነት በአንጎላችን ውስጥ ከሚመረቱ ሞገዶች መካከል እርግብግቢታቸው ያነሰ ሞገዶች ለህዋሳት እድገት ወሳኝ ናቸው። እንደማስበው ከሆነ ብዙ ሰዎች ያለ ሐኪም እገዛ ራሳቸውን በራሳቸው መዳን ከማይችሉ ህመሞች የሚፈውሱት የአእምሮ ሞገዳቸውን ተጠቅመው ነው። የእነዚህ ሰዎች ሰውነት በመልካም ኃይላት ይሞላል። ይህም እያንዳንዱ የሰውነት ህዋሳቸው እንደ አዲስ እንዲወለድ ያደርግላቸዋል። ሰውነታችን 810 ሺህ አዳዲስ ህዋሳትን በየቀኑ ያመርታል። እያንዳንዱ ሴል በመልካምነትና በፍቅር ስፍራ ሲወለዱ የተሻለ ቅርጽንና አዲስ ማንነትን ያላብሱናል። ሞገዶች ህዋሳት ላይ ተጽዕኖ ሊያሳርፉ የሚችሉት በተወሰነ የእርግብግቢት አይነት ላይ ብቻ ነው። እነዚህን እርግብግቢቶች ከሙዚቃ እርግብግቢት ጋር ልናመሳስላቸው እንችላለን። ለምሳሌ ያህል አንድ በገና ደርዳሪ የበገናውን አውታሮች ሲደረድር ከበገናው የሚወጣው ጥዑም ዜማ አለ። እናም ደርዳሪው ይህን ዜማ ለማምጣት የግዴታ የበገናውን ክሮች በተወሰነ ሁኔታ ማርገብገብ ይኖርበታል። ከዚህ የተለየ እርግብግቢትን ከፈጠረ ዜማው ይበላሻል። በተመሳሳይም የሰውነት ህዋሳቶቻችን የአእምሮ ሞገዶቻችንን እንዲረዷቸው ከፈለግን ሞገዶቹን በተወሰነ መንገድ ልናርገበግባቸው ይገባል። ሃሪ ሁዲኒ በታሪክ ከነበሩ ሁሉ ልቆ የሚጠራ ታላቅ አስማተኛ ነበር። ከተቆለፈ ክፍል ውስጥ ያመልጥ ነበር። ለሞት ቅርብ የሆኑ የአስማት ትርኢቶችንም ያሳይ ነበር። ሰዎችን ከአንድ ቦታ ሰውሮ ወደ ሌላ ስፍራ ይወስዳቸዋል።
የሰዎችን አእምሮ ማንበብ ይችላል። ይህ ሁሉ የአስማት ትርኢት ብልሃት የተጨመረበት ማታለል እንጂ እውነት አይደለም። ራሱ አስማተኛው ሃሪ ሁዲኒ የሚያደርጋቸው ሁሉ ጥበብ የተሞላበት ማጭበርበር እንጂ እውነት አይደለም ይል ነበር። የሰዎችን አእምሮ ማንበብ አይቻልም፣ እኔን ጨምሮ ሌሎች አስማተኞች ይህን ማድረግ አንችልም፣ እያታለልናችሁ ነው ሲል ይቀጥላል። እሱ እንደዚህ ቢልም ሳይንስ ግን ከዚህ የተቃረነ ምላሽ አለው። የሌሎች ሰዎችን አእምሮ የማንበብ ጥበብ telepathy ይሰኛል። አሁን ላይ በተሰሩ ማሽኖች አማካኝነት ሙሉ ለሙሉ paralyzed የሆኑ ታካሚዎችን አእምሮ ማንበብ ተችሏል። እንዲያውም በቅርቡ የሰው ልጅ ከኮምፒውተር ጋር በማሰብ ብቻ መግባባት የሚችልበት ጊዜ ይመጣል ተብሎ ይታሰባል። ይህ ማለት አእምሮአችንን በመጠቀም ብቻ ስልክ የምንደውልበት፣ ሂሳብ የምንከፍልበት፣ መኪና የምንነዳበት፣ ቀጠሮ የምናስይዝበት፣ ሙዚቃ የምንፈለስፍበት፣ ስዕል የምንስልበት ጊዜ ይመጣል ማለት ነው። ያለ መሳሪያ ድጋፍ የሚደረግ የሌላን ሰው አእምሮ የማንበብ ጥበብ በመጽሐፍ ተጽፎ አሊያም በፊልም ላይ ካልሆነ በቀር በእውኑ ዓለም የሚገኝ አይደለም። እንደምናውቀው አንጎላችን በብዙ የኤሌክትሪክ ሞገዶች የተሞላ ነው። ልክ የራዲዮ ሞገዶችን መሳሪያ በመጠቀም ማንበብ እንደምንችለው ሁሉ አንጎላችን ውስጥ ያለውን የኤሌክትሪክ ሞገድ ማንበብ እንችላለን። የሕክምና ሰዎችም በአንጎላችን ውስጥ ያለውን እንቅስቃሴ ለማንበብ የ EEG መሳሪያን ይጠቀማሉ። ከላይ ለማየት እንደሞከርነው ሐሳቦቻችንን በመሰብሰብ በእኛም ላይ ሆነ በዓለም ላይ ተጽዕኖን ማሳረፍ እንችላለን። ሆኖም ምን ያህል ኃይል በእኛ ውስጥ አለ? ይህንስ ኃይል እንዴት መጠቀም ይገባናል? የሚለውን በቀጣይ ለመመልከት እንሞክር። ለዚህ ልምምድ እንዲሆንህ አንድ ሊሆን የሚችልና መለወጥ የምትችለውን የህይወት ክፍል አስብ። ለምሳሌ ያህል በትዳር ውስጥ ሰላም አጥተህ ከሆነ ይህን ችግር ለመፍታት ሞክር። የማይመስል ወይም የማይሆን እቅድ አታቅድ። ለምሳሌ በአንድ ሌሊት 40 ኪሎ ያህል ቀንሰህ ሸንቃጣ መሆን አትችልምና በጊዜና በአንተ አቅም የተሳካ አንድ እቅድ ያዝ። በቀጣይም እንዴት ቀስ በቀስ ወዳቀድከው ግብ መድረስ እንደሚቻል እንመልከት። አንደኛ፣ ሐሳብህን የምትሰበስብበት ቦታ ምረጥ። ሰው በሞላበት አውቶቡስ ውስጥ ሆነህ ሐሳብህን መሰብሰብ አሊያም ደግሞ በስክነት ውስጥ ማሰብ አትችልምና ለማሰቢያ የሚሆን ተመስጦ ያለበትን ስፍራ ምረጥ። ከተቻለ ጸጥታ ባለበት ስፍራ ውስጥ ሁን። ካልሆነ ግን ሐሳብህን መሰብሰብን ተለማመድ። ሁለተኛ፣ ከጽሞና በፊት ተረጋጋ። ጭንቅላትህ ከነበረበት መረበሽ ቀጥታ ወደ ስክነት ሁነት ልትወስደው አትችልም። ደቂቃዎች ወስደህ ለማረፍና ለመረጋጋት ሞክር። በቀስታም የእርጋታና የእንቅልፍ አይነት ስሜት ሲሰማ የጽሞናን ሂደት መጀመር ትችላለህ። በሚመች አቀማመጥ ተቀመጥ። ብዙዎች ጀርባቸውን ወንበር ላይ አስደግፈው እጃቸውን ታፋቸው ላይ ጣል ማድረግን ይመርጣሉ። አሊያም መሬት ላይ እግሮችህን አጣምረህ ተቀመጥ። በቀስታ መተንፈስ ጀምር። በአፍንጫህ አየሩን ሳበውና ባፍህ አስወጣው። አየሩን በቀስታ ወደ ውጭ አስወጣው። ሶስተኛ፣ ጽሞና። የጽሞና ዋነኛ መሰረቱ አሁን ነው። ጽሞና ውስጥ ስትሆን ስላለፈው ነገር አትጨነቅም። ነገም ምን ይመጣል ብለህ አታስብም። የአሁን ቅጽበቶችን ብቻ ያለምንም መጨነቅ ትኖራቸዋለህ። ትኩረትህ ሁሉ በአሁን ላይ ይሁን። መጥፎ ሐሳቦችን ለማባረር አትሞክር። ልክ ከአካል ውጭ እንዳለህ ተመልካች ሁን። ልክ በስካር ላይ እንዳለ ሰው ሁን። ሰካራም ሰው አካሉን አእምሮውን አይቆጣጠርም። ከዳር ሆኖም የሚሆነውን ይመለከታል። አንተም በጽሞና ወቅት አእምሮን ለመቆጣጠር አትሞክር። ሐሳቦችን ሲያንሸራሽር አትቃወመው። እንዲሁ ዳር ሆነህ ተመልከት። አሁን ላይ ምን እየተሰማህ ነው? ምን እየሸተተህ ነው? እጅህን እየሻከረህ ነው? ሰውነትህ እየተሰማ ያለው ስሜቶች አንድ በአንድ ለማስተዋል ሞክር። በውስጥህና በውጭ ያሉ ነገሮችን ማስተዋልህን ቀጥል። ሐሳቦችህን ተመልከታቸው። ትንሽም ቆይተህ ስሜቶችህን ማስተዋልህን ቀጥል። ልክ በውሃ ላይ እንደሚጓዝም ሆነ ራስህን አስበው። አትቃወም፣ አትሞክር፣ እንዲሁ ብቻ ፍሰስ። እየሆነ ያለውን በሙሉ ያለምንም መዳኘት ተቀበል። አትከራከር፣ አትጣደፍ። እንዲሁ አሁን ላይ ብቻ ሁን። አራተኛ፣ ጽሞናን በየዕለቱ ማካሄድ። በቀን ውስጥ ላንተ የሚመችህን ጊዜ ምረጥ። ጽሞና በምታደርግበት ጊዜ ሰውነትህን ልክ እንደ አዲስ እያደስከው ነውና በሕይወትህ ውስጥ ያሉ ችግሮችን ለመፍታት መንገዶችህንም ለማስተዋል በእጅጉ ይረዳሃል። ጽሞና ልክ መጥረቢያውን የመሳል ያህል ነው። እንዲሁ ቀኑን ሙሉ እንጨት ስትፈልጥ ብትውል መጥረቢያው እየደሎደመ ይመጣል። ያለህም ብቸኛ አማራጭ ጊዜ ሰጥተህ መጥረቢያውን መሳል ነው። ይህም ስራህን ያቀልልሃል። አምስተኛ፣ የጽሞና መሃል። በጽሞና መሃል ግልጽ የሆነና የማያሻማ ቃላትን ለራስህ ንገረው። ይህን ስታደርግ ሐሳቦችህን ቀጥታ ወደ ድብቁ አእምሮ ማስረጽ ትችላለህ። ለምሳሌ ያህል የጀርባ ህመምህን ለመፈወስ እየጣርክ ከሆነ እንዲህ ብለህ ለራስህ ንገረው። አሁን ጀርባዬ ሙሉ ጤነኛ ነው። ልክ እንደፈለግኩት መተጣጠፍ እችላለሁ። ቃላትህ ውስጥ መጠራጠር አይኑር። በእቅድ መጨረሻ ላይ እንዲሆን የምትፈልገውን ልክ እንደሆነ አድርገህ ለድብቁ አእምሮህ ንገረው። ደስተኛ ነኝ፣ ስኬታማ ነኝ፣ በጣም የምወዳት በጣምም የምታፈቅረኝ ሚስት አለችኝ። በጽሞና ውስጥ ስትሆን በማመንታት ስሜት ውስጥ ከሆንክ ወደ ፈለግከው ውጤት መድረስ ያዳግትሃል። በመጨረሻም በእነዚህ ተግባራዊ ልምምዶች የዛሬውን መጽሐፍ እንቋጭ። አንደኛ፣ የአካል ብቃት እንቅስቃሴ አድርግ። ስፖርታዊ እንቅስቃሴዎች አካልህን ብቻ ሳይሆን የሚያበረቱት የአእምሮህንም ጥንካሬ ነው። በተቻለ አቅም ጥንቃቄ በተሞላበት ሁኔታ ገደብህን ለማለፍ ጣር። ከለመድከው በላይ ሩጥ። ከለመድከውም በላይ የሆነ ስፖርታዊ እንቅስቃሴን አድርግ። ሁለተኛ፣ ቅዝቃዜ። ራስን ለቅዝቃዜ ማጋለጥ በሰውነት ውስጥ ያለውንና ድንገተኛ ኃይል የሚሰጥህን የአድሬናሊን መመረት ይጨምረዋል። ይህን ለማድረግም በቀዝቃዛ ውሃ ዘውትር ጠዋት ገላህን ለመታጠብ ሞክር። ሶስተኛ፣ ጾም መጾም። ጾም ራስን እንድትገዛና ከምግብ ጋር ያለህን ቁርኝነት እንድታስተካክል ይረዳሃል። ጤንነትህን በማይጎዳ መንገድ ጾምን አካሂድ። አራተኛ፣ ጽሞና። ጽሞና ከዚህ ቀደም እንደተመለከትነው ራስህን ለመግዛት ሁነኛው መንገድ ነው። በቀን ለ5 ደቂቃ ያክል እንኳ በጸጥታ ውስጥ ብትቀመጥ የአእምሮህን ብስለት ትጨምረዋለህ። ማድረግ የምትፈልገውን ነገር ሰውን ማናገር የምትፈራ ከሆነ ከማታውቀው እንግዳ ሰው ጋር ንግግር ጀምር። የምትጠላውን የአካል ብቃት እንቅስቃሴ ከውን። ፍርሃቶችህን ተጋፈጣቸው። ፍርሃት ከፍታ ከሆነ ወደ ከፍታማ ስፍራ ተጓዝ። ጨለማንም ከፈራህ በጨለማ ውስጥ ሁን። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? የትኛው ሐሳብ መሰጣችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ ሙሉን በአማርኛ የምትፈልጉ ብቻ ከታች description box ላይ ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።